በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ርእዩ ማያት እግዚኦ ርእዩ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያት
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ለ2017 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም በጤና ጠብቆ አደረሰን አደረሳችሁ። በዓሉን የበረከት የረድኤት ያድርግልን። የተወደዳችሁ አድማጮቻችን የዛሬውን የጌታችንን በዓለ ጥምቀት ምክንያት አድርጎ የተዘጋጀው ልዩ የበዓል መርሃ ግብራችንን በመምራትና ዝግጅቶቹንም በማስተዋወቅ እህቴ ዳግማዊት ካሳዬና እኔም ቀሲስ ዮሴፍ ይኩኖ አምላክ አብረናችሁ እንቆያለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እህቴ ዳግማዊት እንኳን ለመድኃኒታችን በዓለ ጥምቀት በሰላም አደረሰን አደረሰሽ።
እንኳን አብሮ አደረሰን።
መልካም። እንግዲህ የዛሬውን ዝግጅቶቻችንን ከልዩ ልዩ ጉዳዮች እንዲሁም ከሰሞነኛው ጉዳይ ከበዓለ ጥምቀት ከበዓለ አስተርእዮ ጋር በተያያዘ እንዲሁም ወቅቱን የሐጋይ ወቅትን መሰረት ያደረገ ልዩ ዝግጅትን በማካተት ከዝማሪያት ጋር አቀናጅተን ነው ወደ አድማጮቻችን የምናደርሰውና እንዲያው ከዚህ ጋር ተያይዞም ሆነ በአጠቃላይ መርሃ ግብራችንን ቀደም ብለን እንግዲህ በሰማነው ምስባክ ነው የጀመርነውና አቤቱ ጌታ ሆይ ውሆች አዩሁ ውሆችም አይተው ፈሩህ እያለ ክቡር ዳዊት የተናገረውን ቃለ ትንቢት በዜማ ነው ስንሰማ የነበረው። ይህንን ሁሉ ምክንያት አድርገን አንቺም የሆነ ነገር እስኪ በይ ለአድማጮቻችን።
እሺ፣ ከዚሁ በዓል ጋር ተያይዞ እንግዲህ በነገራችን ላይ ቀሲስ ይህን በዓል ጨምሮ በዓመት ውስጥ 3 ጊዜ የምናከብራቸው የልደት፣ የጥምቀትና እንዲሁም የትንሳኤ በዓል በሌሊት የምናከብራቸው ናቸው። እንደዚሁም ደግሞ የቅዳሴውም ስርዓት በሌሊት ይፈጸማል። ካለን ጊዜ አንጻር ግን ሌሎቹን በመተው አሁን የምናከብረውን የጥምቀትን በዓል በሌሊት የምናከብርበትን ምክንያት እስቲ አያይዘው ቢነግሩን ከዚሁ ጋር።
መልካም እህቴ ዳግማዊት፣ እውነት ነው። የጌታችን አበይት በዓላት ብለን ከምንጠራቸው እነዚህ ሶስቱ በዓላት በሌሊቱ ክፍለ ጊዜ የተፈጸሙ ናቸው። ኩነታቸው ጌታችን የተወለደው በሌሊት ነው። ጌታችን የተጠመቀው በሌሊት ነው። ጌታችን ሞትን ድል አድርጎ የተነሳው በሌሊት ነው። ስለዚህ ይህንን ታሳቢ በማድረግ ጸሎተ ቅዳሴውን ጨምሮ ሌሎች መንፈሳውያን ስርዓቶች በሙሉ ከቀኑ ይልቅ ወደ ሌሊቱ ክፍለ ጊዜ ቀርበው ነው ኩነታቸው የሚከወነው። ሊቃውንተ ቤተ ክርስቲያኑ፣ ማህሌታውያኑ፣ መዘምራኑ በአብያተ ክርስቲያናቱና ታቦታቱ በሚያድሩበት ባህረ ጥምቀት አካባቢ ሆነው ስርዓተ ጸሎቱ የሚከናወነው በሌሊቱ ክፍለ ጊዜ ነው። እንግዲህ ጥምቀትን ጌታችን በሌሊት ያደረገበት ምክንያት እንግዲህ ጌታችን በሚጠመቅበት ጊዜ ምስጢረ ሥላሴን ገሃድ ለማድረግ እንደተጠመቀ እናስተውላለን። ለምን ተጠመቀ? እኛ ስንጠመቅ የሰው ልጆች የምንፈልገውን ጉዳይ ይዞ ፈልጎ ነው ወይ የተጠመቀው ብለን ስንጠይቅ አይደለም። ምን ማለቴ ነው? የእኛ የሰው ልጆች ጥምቀትና የክርስቶስ ጥምቀት በብዙ ምክንያቶች ይለያያል። አንደኛ ከአፈጻጸሙ አንጻር፣ ሁለተኛ ከዓላማው አንጻር፣ እነዚህን ከመሳሰሉ ጉዳዮች አንጻር ስንመለከተው የጌታችንን ጥምቀት ከኛ ከሰው ልጆች ጥምቀት የሚለዩት ጉዳዮች ይኖራሉ። እኛ ስንጠመቅ ለምሳሌ ዓላማችን የእግዚአብሔር ልጆች ለመባል ነው። ካልተጠመቅን በቀር የእግዚአብሔር ልጅነት አይገኝም። ጥምቀት ከምታሰጠው ልዩ ልዩ ጸጋ አንዱ የእግዚአብሔርን ልጅነት ነው። የተወለዱ በጥምቀት የእግዚአብሔር ልጆች ተብለው እንደሚጠሩ መጽሐፍ ቅዱስ ይናገራል። ከውሃና ከመንፈስ የተወለዱ ዳግመኛ ከማይጠፋ ዘር ከእግዚአብሔር መወለዳቸውን ይገልጻል። ወንጌል ዮሐንስ ምዕራፍ 3ን ማንበብ ነው። እኒህን የመሳሰሉ ብዙ ቦታዎች ላይ የተነገሩ ኃይለ ቃላት አሉ። ክርስቶስ ግን የተጠመቀው የእግዚአብሔርን ልጅነት ለማግኘት አይደለም። እርሱ የእግዚአብሔር ልጅ ነው። ቅድመ ዓለም ዓለማት ሳይፈጠሩ ተራሮች ሳይፈጠሩ ከሁሉ በፊት ልጄ አንተ ወለድኩ ብሎ ተናግሯል። እግዚአብሔር አብ ስለ እግዚአብሔር ወልድ ምስክርነት ሲሰጥ ማለት ነው። እንግዲህ ለምንድን ነው ታዲያ የተጠመቀ? ልጅነትን ለማግኘት ካልሆነ ልጅነት ቀድሞም ኖሮት ከነበረ ለምን ተጠመቀ ብለን ስንል የተጠመቀባቸውን በርካታ ምክንያቶች እናያለን። ከነሱ ውስጥ ግን አሁን ከተነሳንበት ርዕሰ ጉዳይ ጋር ወይም ከሌሊቱ ጋር በተያያዘ ሊገለጥ የሚችለው ምክንያት የተጠመቀበት ምክንያት ሚስጥረ ሥላሴን ገሃድ ለማድረግ ነው። አንዱ ምክንያት እሱ ነው። ይሄ ምንድነው? በቀደመው ዘመን ወይም በኦሪቱ ጊዜ ሚስጥረ ሥላሴ በገሃድ አይታወቅም ነበር። እንዲያው በምሳሌ ለበቁ አባቶች እንደነ አብርሃም ለመሰሉ እንደነ ኢሳያስ ለነበሩ ከነቢያትም ወገን ለእነርሱ በልዩ ልዩ ኅብረ ምሳሌያት ይገለጥላቸው ነበር እንጂ በገሃድ ሚስጥረ ሥላሴ በሐዲስ ኪዳን እንደታወቀው በብሉይ ኪዳን አልታወቀም። እግዚአብሔር እርሱ ባወቀው ምክንያት ይህንን ነገር ተሰውሮ ነበረ። ያንን ስውር የነበረውን ግልጥ ወይም ገሃድ ሊያደርግ ነው የእግዚአብሔር ልጅ ከድንግል ተወልዶ በ30ኛ ዓመቱ በዮርዳኖስ ባህር በእኩለ ሌሊት የተጠመቀው እና ሚስጥረ ሥላሴን ገሃድ ለማድረግ ነው ስንል አብ በሰማያት ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። መንፈስ ቅዱስ ደግሞ በርግብ አምሳል ተመስሎ ተገልጦ መጥቶ በራሱ ላይ በማረፍ ሕልውነቱን አካላዊነቱን መንፈስ ቅዱስ እኔ ባይ አካል እንዳለው ያሳየበት ነው። እንግዲህ ያቺ ርግብ በቁሟ ርግብ እንዳልሆነች መንፈስ ቅዱስ እንደሆነ የምንረዳው ሰዓተ ሌሊት በመሆኑ ምክንያት ነው። በሌሊቱ ጊዜ እርግቦች አይንቀሳቀሱም፣ ከማደሪያቸው አይወጡም። እርግብ በቁሟ በሌሊቱ አትንቀሳቀስም፣ ከማደሪያው አትወጣም። ስለዚህ ያ ሌሊት ሰዓት ላይ ክርስቶስ ሲጠመቅ የወረደው በርግብ አንጻር ወይም በርግብ አምሳል የወረደው መንፈስ ቅዱስ እንጂ በቁሙ ርግብ አለመሆኑን እንዲታወቅ እግዚአብሔር አምላካችን ኢየሱስ ክርስቶስ በሌሊቱ ክፍለ ጊዜ ሥርዓተ ጥምቀትን አድርጓል ማለት ነው። እና ሌሎች በርካታ ምክንያቶች አሉ። ሌላው ነገር ምንድን ነው? በሌሊት ያደረገበት ምክንያት ሌሊት የቀኑ ያለፈው ቀን ማክተሚያ፣ የሚመጣው ቀን ደግሞ ማብሰሪያ መጀመሪያ ነው። ስለዚህ ያ ያለፈው ዘመን በኦሪት ዘመን የነበረው ግዝረት ወይም በግዝረት አማካይነት ይገኝ የነበረው ከቆላፋነት በግዝረት የአብርሃም የቃል ኪዳን ልጅ፣ የይስሐቅ የያዕቆብ የቃል ኪዳን ልጅ ተብሎ የመጠራትን እድል አሳልፎ ከአብርሃም ልጅነት በላይ ወደ ሆነው ወደ እግዚአብሔር ልጅነት የምታመራ ጥምቀት የመምጣቷን በጥምቀት ከግዝረት በላይ የሚገኝ ልጅነትን የእግዚአብሔር ልጅነትን ሊሰጥ መቃረቡን ለማብሰር ነው። ስርዓተ ኦሪት ወይም መስዋዕተ ኦሪት ተሽሮ መስዋዕተ ሐዲስ የመቃረቡን ሊሰጥ የመድረሱን ነገር ለማብሰር መሆኑን ለማሳየት ለመግለጽ ነው በሌሊት እያደረገው ማለት ነው። እና ግዝረት ምሳሌ ጥምቀት አማናዊ መሆኑን፣ ኦሪት ምሳሌ ወንጌል አማናዊት መሆኗን ለመግለጥ ነው በዛ በሌሊቱ ክፍለ ጊዜ ጌታችን ስርዓተ ጥምቀቱን ያከናወነው ማለት ነው።
እሺ፣ ቃለ ሕይወትን ያሰማልን።
አሜን። አብሮ ያሰማን እህቴ ዳግማዊት።
እንግዲህ የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በማህበረ ቅዱሳን ቴሌቪዥን በድምፀ ተዋሕዶ ሬዲዮ እየተላለፈላችሁ የሚገኘውን ልዩ የጥምቀት በዓል መርሃ ግብራችንን ነው። በለሆሳስ የሚሰማው መዝሙር በከፍታ መደመጡን ይቀጥላል። ከዛ በመቀጠል ቀሲስ ምንድን ነው የሚኖረን ዝግጅት?
አዎ፣ ከዝማሬው ቀጥሎ ለአድማጮቻችን የምናቀርበው ዝግጅት ሁለት ዝግጅቶችን የያዘ ነው። አንደኛው ዝግጅት አሁን ቀደም ብለሽ እንዳልሽው አንቺ በለሆሳስ እየተሰማ ያለው ርእዩከ ማያት እግዚኦ የሚለው የማህበረ ቅዱሳን ዘማሪያን በቁጥር 7 ዝማሬ ካሴታቸው ላይ ያሳተሙትና በዓለ ጥምቀትን የተመለከተ ዝማሬ ነው። እሱ ዝማሬ እንዳበቃ ደግሞ አንድ ግጥም እናቀርባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የግጥሙ ርዕስ ደግሞ ማረኝ የሚል ነው።
የግጥሙ ርዕስ ማረኝ።
ያው ቀደም ብለሽ አንቺ ስቱዲያችን ተገኝተሽ ያቀረብሽልን የተቀረጸ ግጥም ነው።
የኃጢአት ክምር ተራራን አክሎ ምሕረትን አርክሶ ቢያደርገኝ ጎዶሎ ዘመን አገላብጦ በክፋት ፊት በጽድቅ
አስተማሪነቱ በጣም የጎላ ነው። በዚህ አጋጣሚ ቃለ ሕይወት ያሰማልን እንላለን።
አሜን። አብሮ ያሰማን።
እነዚህን ሁለቱን ዝግጅቶች አድማጮቻችን እንዲሰሙ እንጋብዛለን።
ምንም እንኳን ፋኖስ ባይበራበት የልቤ አደባባይ ግማሽ ጨረቃ ነኝ መመለሻን የማላይ በሰው ፊት።
ቀድሞ ግን ዝማሬውን የሚያቀርቡልን የማህበረ ቅዱሳን ዘማሪያን የአየር ሰዓቱን ይረከባሉ። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የእግዚአብሔር ሰላም ከሁላችን ጋር ይሁን።
ወመንፈስ ቅዱስ አሐዱ አምላክ አሜን። የግጥሜ ርዕስ ማረኝ። የኃጢአቴ ክምር ተራራን አክሎ መንፈሴን አርክሶ ቢያደርገኝ ጎዶሎ፣ ዘውድን አከናንቦ በቅብ ሐሴት ቢያሰጥመኝም ምርኮኛ መሆኔ የጀንበሬን ንጋት ዛሬን አይነጥቀኝም። ምንም እንኳን ፋኖስ ባይበራበት የልቤ አደባባይ ግማሽ ጨረቃ ነኝ መመለሻን የማይ። በሰው ፊት ያነስኩኝ ኃጢአት ያደከመኝ ምሕረት የምሻ ሩሃማኔ ነኝ። አውቃለሁ ማወቄ መኖርን ባይሆንም ሸንበቆ ምርኩዜ እልፍ እንደማያዘግም፣ ግን ያልተኖረ እውቀት በራስ ተሸክሜ በምትናውጥ መርከብ ዋዠኩ ደጋግሜ። ስማኝ ይሄን ጊዜ ጥራኝ እንደ ጴጥሮስ እንዳልቀር ከጥልቁ ከመዳፍህ ሳልደርስ። ውድቀቴን ተመልከት ዓለም እንደ ሳበኝ ያመለጥኩ ብመስልም አሁንም እዛው ነኝ። እኔ ማለት ምግባር እንደ ዳገት ርቆኝ የምሰጋ በናፍቆት የምቆጥር ሌሊቱ እስኪነጋ የበሬን መንኳኳት ቸል ብዬ ያለፍኩ አሁን ግን ተነሳው ይቅርታህን ፈለግኩ። አመፃዬ ታየኝ ረጅም ቀንድ አውጥቶ ጅራፍ ያጣ ኖሬ ባይቆጠር ስፍር አጥቶ። የኔ ሄሮድስነት በዓለም ባህር ኃጢአትን ቢያሳድድ ምንስ ይረባኛል መመለስ ካልቻልኩኝ ወደ እውነት መንገድ። የማይዘልቅ ብርሃን የሚያስት ወጋገን ፊት ለፊት ቢታየኝ የማይቀዝፍ ጀልባዬ በጽኑ ቢያናውጠኝ በቆይታ ገባኝ ጨለማ እንደተከተልኩ ራሴን ማጣቴን ከሁለት እየረገጥኩ። ግን አሁን በቃኝ መመለስን ፈለግኩ ኃጢአቴን ጥዬ ምንም አላተረፍኩ ባዶዬን ቀረሁ ዴማስን ተከትዬ። የዓለም ጥርሱ አመመኝ፣ የዓለም ጥርሱ አመመኝ የውሸት ፈገግታ ውሎ ሲያድር ሐዘን የሚጠራ ባዶ እርካታ። እናም የጥበብ መንገድ ሆይ ስንኩልኩል ሕይወቴ አሁን እንዲቃና ወቀሳዬን ላቁም አንተን ደጅ ልጽና። የምህረት ጎዳና ሰፊ ነው አውቃለሁ፣ እኔም ሁሉን ትቼ ላገኘህ ጓጓለሁ። አሮጌ አቁማዳ አልሁን በፍቅርህ አድሰኝ፣ የአሸዋ መሰረቴ ፈርሶ በአለትህ ላይ ገንባኝ። ዛሬን ነው የምሻው፣ ዛሬን ነው የምሻው የነገዋን ንጋት እኔ አላውቃትም። ዘይቴን ሳልሞላ ሙሽራን ብጠብቅ ከደጁ አላልፋትም። ታዲያ እንደ ጠበቅከኝ ከሚያምረው ወይን ስፍራ ቢረፍድም ቅጠረኝ ጥቂት እንኳን ልስራ። ጠዋትም ለመጣ ሰርክም ለጠራኸው እኩል አንድ ዲናር አይደል የሰጠኸው? እኔስ ለምን ልቅር? ይኸው መጥቻለሁ፣ ኃጢአት ቢያሳፍርም ማረኝ እልሃለሁ ማረኝ። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት የድምጸ ተዋህዶ ሬዲዮ ልዩ የጥምቀት በዓል መርሃ ግብራችንን ነው። ከመርሃ ግብሩ መልካም እውቀትን ታገኙበታላችሁ ብለን እናስባለን። እንድትከታተሉም በአክብሮት እንጋብዛችኋለን። እንግዲህ ቀሲስ በትናንትናው ዕለት የከተራን ክብረ በዓል አክብረናልና ከዚህ ጋር ተያይዞ እስቲ ስለ ሃይማኖታዊ ዳራው ብንነጋገር፣ ማለትም ታቦታት ከመቅደሳቸው ወጥተው ባህረ ጥምቀት የሚያርፉበት ሁኔታ ነው ያለው። ከዛም ደግሞ ስርዓተ ቅዳሴውን በዛ ይፈጸማልና ከዚህ ጋር ተያይዞ የከተራ በዓል ሃይማኖታዊ ዳራው ምንድን ነው? ለምንድን ነው የምናከብረው የሚለውን ቢነግሩን።
በጣም ጥሩ ነጥብ ነው ያነሳሽው። እርግጥ ይሄ ሁልጊዜ በመምህራን የሚገለጽ የመገናኛ ብዙሃንም ሽፋን እየሰጡ በተገቢ ሁኔታም ባይሆን ማለት ብዙዎቹ ይህንን ነገር ለማንሳት ይሞክራሉ። የሚገባውን ያክል የጊዜ ሰዓት ባይሰጡትም እሱ ሌላ ጉዳይ ሆኖ ግን ይሄ ሁል ጊዜ በመምህራን የሚገለጻል። በየጊዜው እኛም ብናነሳው ጥሩ ነው። ለአጽንኦ ነገር መደጋገሙ የሚከፋ ሆኖ አይታይም። እና እንግዲህ የታቦታት እንዳልሽው ከመንበረ ክብራቸው ከዋና ከመቅደሳቸው በጊዜያዊነት ወደሚያድሩበት ቦታ ወደ ባህረ ጥምቀት ወደ ተዘጋጀው ቦታ ዑደት ያደርጋሉ። ይሄም እንግዲህ አምላካችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ የመጓዙን ነገር የሚያነሳ ነው። እንግዲህ ቅዱስ ያሬድም ከወንጌል ጠቅሶ ሆረ ኢየሱስ እምገሊላ ሀበ ዮርዳኖስ እያለ በጥምቀት ድጓ ላይ የተናገረው ቃል አለ። እውነት ነው። በዮሐንስ እጅ ሊጠመቅ ወደ በሄኖን አቅራቢያ ወደምትገኝ ወደ ዮርዳኖስ ባህር መድኃኒታችን ኢየሱስ ክርስቶስ ሄዷል። አምላክ ሆኖ ሳለ፣ ጌታው ሆኖ ሳለ፣ ፈጣሪው ሆኖ ሳለ ናና አጥምቀኝ ሳይለው እሱ ወደሚገኝበት አጥማቂው ካህን ዮሐንስ ወደሚገኝበት ቦታ ሄዷል። ይህም አብነት ነው። እንግዲህ አብነትነቱ ምንድን ነው ያልን እንደሆነ ምን ብንከብር ከጌታችን አንከብርም። እኛም የሰው ልጆች ከጌታችን የሚበልጥ ክብር ሊኖረን አይችልም፣ በፍጹም የለንም። እንግዲህ ክቡር ሆኖ ሳለ፣ ኃያል ሆኖ ሳለ፣ ጌታ አምላክ ሆኖ ሳለ በፍጡር እጅ እንዴት እጠመቃለሁ ብሎ አጥማቂውን አልናቀውም። አክብሮ ወደ እርሱ ሄዷል። እርሱን ራሱን ዝቅ አድርጎ ያንን ያጠመቀውን አክብሯል። እንዳውም በጣም የሚገርም ነው። ቅዱስ ዮሐንስ ምንድን ነው ያለው ለጌታችን? ሌሎቹም በአንተ ስም በባህሪ አባትህ በእግዚአብሔር አብ ስም በባህሪ ሕይወት በመንፈስ ቅዱስ ስም አጠምቃለሁ፣ እናዘዛለሁ። አንተን ምን ብዬ በማን ብዬ አጠምቅሃለሁ? አንተ ስመ ምልክናህ የምትመለክበት የምትመሰገንበት ስምህ በአንተ ዘንድ ነው ያለው። ምን ብዬ አጠምቃለሁ? እንኳን ላጠምቅህ የጫማህን ዘለበት መሸከም የማይቻለኝ ነኝ ብሎ ሊከለክለው ሲሞክር መድኃኒታችን ግን የመለሰለት አስደናቂ መልስ ነበረ። ምንድን ያለው? ያንተ ክብር ጌታውን አጠመቀ ተብሎ ክብርህ እንዲገለጥ፣ እኔም ደግሞ በባሪያው እጅ ተጠመቀ ተብዬ ትሕትናዬ እንዲገለጥ ይህንን ጽድቅ ልንፈጽም፣ ይሄ እውነት ነው፣ ይህንን ጽድቅ ልንፈጽም ይገባናልና አጥምቀኝ ብሎ ተናግሯል። እና ይሄን ሁሉ እንግዲህ ከጌታችን ከምንማራቸው በጣም ብዙ ትምህርቶች አንዱ ገቢረ ትሕትናን ነው። ማለት ትሕትናን በቃ የትሕትናን ነገር ከመድኃኒታችን እንማራለን። እና ትሕትናን ካስተማረባቸው አውዶች ወይም ኩነቶች አንዱ በዓለ ጥምቀት ወይም የጥምቀት በዓል እና እሱን ተያይዞ በሚደረጉት ኩነቶች ኃያል ሆኖ ሳለ፣ አምላክ ሆኖ ሳለ እንደ ምንም እንደ ታናሽ ሰው፣ እንደ ፍጡር፣ እንደ ደካማ ሆኖ የመታየቱን የመገለጡን ነገር በዛም ቦታ ላይ እናያለን። በስነ ስቅለቱም ጊዜ እናያለን። በዕለተ ዓርብ ትሕትናውን እናደንቃለን፣ ቸርነቱን ፍቅሩን እናደንቃለን። በዚህ በበዓለ ጥምቀት ላይም ይሄንኑ ነው የምናየውና በከተራው ላይ ታቦታቱ ከመንበረ ክብራቸው ወደዛ ቦታ ወደ ባህረ ጥምቀት የመሄዳቸውን ነገር ስናስታውስ ክርስቶስ ከገሊላ ወደ ዮርዳኖስ የመሄዱን ነገር፣ ጥምቀትን ፍለጋ ዮሐንስን ፍለጋ የመሄዱን ነገር እናስተውላለን። እኛም አምላካችንን አብነት አድርገን እርሱ ቤተክርስቲያን ካለችበት ከተተከለችበት ሀብተ ወልድና ስመ ክርስትና ከምናገኝባት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከምንወለድበት ቦታ ሄደን መጠመቅ እንዳለብን አብነት የሆነን ነው ክርስቶስ የሄደው። ስለዚህ የክርስቶስ ምሳሌዎች በመሆን ታቦታቱ ከመንበረ ክብራቸው በከተራ በዓል ወይም በጥምቀት ዋዜማ ላይ ከመንበረ ክብራቸው ወይም ከቤተ መቅደስ ወደ ጥምቀተ ባህር ይሄዳሉ። እንግዲህ ወደ ጥምቀተ ባህር በሚሄዱበት ጊዜ አቋርጠው የሚያልፏቸው ብዙ መንደሮች አሉ፣ ብዙ ቦታዎች አሉ። በዛ አካባቢ የታመሙ ሰዎች ይኖራሉ። በልዩ አይነት እስራት ውስጥ የታሰሩ ሰዎች በመንፈስም በስጋም ደዌ ታስረው የሚገኙ ሰዎች ሁሉ ከደዌ የሚድኑበት፣ ከእስራት የሚፈቱበት፣ በጸጋ እግዚአብሔር በበረከት የሚጎበኙበት ይሆናል። መንደሩ አካባቢ ሁሉ ይባረካል። በታቦታቱ ዑደት ውስጥ እንዲሁ ዝም ብሎ ተራ ነገር አይደለም እና ያ የከበረ የእግዚአብሔር የቃል ኪዳኑ የምስክሩ ታቦት ያንን አካባቢ አቋርጦ ሲያልፍ ያ በረከት፣ ያ የእግዚአብሔር ጸጋ፣ ያ የእግዚአብሔር ረድኤት በዛ አካባቢ ሁሉ ያልፋልና በዚህ ምክንያት ነው እንግዲህ ከመንበረ ክብራቸው ወደ ባህረ ጥምቀቱ የሚሄዱት ማለት ነው።
እሺ ቀሲስ፣ የከተራን በዓል ሃይማኖታዊ ዳራ ምክንያትነት አስመልክቶ ሰፊ ማብራሪያ ሰጥተውናል። ቃለ ሕይወት ያሰማልን።
አሜን። በድጋሚ በእውነት አንቺንም አብሮ ያሰማን ያሰማልኝ አድማጮቻችንም ጭምር።
አሜን። እንግዲህ የተወደዳችሁ አድማጮቻችን በቀጣይነት የምናልፈው ወደ ልዩ ዝግጅት ይሆናል። ይህንን ዝግጅት ያዘጋጀችልን እህታችን ምስጢረ ሲሳይ ስትሆን የሚያቀርቡልን ደግሞ አየለ ስራኒና አዘጋጇ ምስጢረ ሲሳይ ይሆናሉ። ተከታትለን እንመለስ።
መልካም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላምና በጤና አደረሰን አደረሳችሁ።
በቤተ ክርስቲያናችን አስተምህሮ መሰረት ከታህሳስ 26 ቀን ጀምሮ እስከ መጋቢት 25 ቀን ድረስ ያለው ሁለተኛው የዓመቱ አብይ ክፍለ ዘመን ሐጋይ ወይንም በጋ ይባላል።
ይህ ክፍለ ዘመን በውስጡ ዘመነ ልደት፣ ኤጲፋንያ፣ ዘመነ መርዓዊ፣ ቅበላ የሚባሉ በዓላትን ይይዛል።
ዘመነ ልደት የሚባለው ከበዓለ ልደት ማለትም ከታህሳስ 28 ወይም 29 እስከ ጥር 10 ቀን ድረስ ያለው ነው።
በዚህም ወቅት የክርስቶስ በሥጋ መምጣትን የሚያስታውስ ሥርዓተ አምልኮ፣ ምስጋናና ትምህርት ይሰጣል። ልደቱ፣ ግዝረቱ፣ ወደ ናዝሬት መግባቱ፣ በናዝሬት ማደጉ ይህ ሁሉ ይታሰብበታል።
የጌታችን ነገረ ልደቱ የእግዚአብሔር እጅ ለማዳን የሚዘረጋበት ቀን የመሲሁ መገለጫ ጊዜ ሲደርስ ቄሳር ዜጎቹን ለመቁጠር ፈልጎ ወደ የትውልድ አካባቢያቸው እንዲሄዱ አዘዘ። የሰማይን ከዋክብት የሚቆጥራቸው በየስማቸውም የሚጠራቸው ጌታ እናቱ የዳዊት ልጅ በመሆኗ ለመቆጠር ወደ ቤተልሔም ሄደች።
ይህ ወቅት ሌሊቱ አልፎ መዓልት የሚተካበት፣ ጨለማው ተወግዶ የፀሐይ ብርሃን የሚወጣበት ወቅት ነበር። ሰማይና ምድር የማይችሉትን የተሸከመችው ድንግል ከዮሴፍ ጋር ወደ ከብቶች በረት ሄደች።
እነ ዳዊት እነ ሰለሞን ለክብር በተወለዱበት ቦታ አምላከ ዳዊት አምላከ ሰለሞን ግን የሚያርፍበት የክብር ቦታ ጠፋ።
በዚያም ሳሉ የመውለጃዋ ወቅት ደርሶ ስለነበር የበኩር ልጇን ወለደችው። በመጠቅለያም ጠቀለለችው፣ በከብቶች ግርግምም አስተኛችው። የሉቃስ ወንጌል ምዕራፍ 2 ቁጥር 6፣ ገላትያ 4 ቁጥር 4፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9።
በእርግጥ በዚያ ጊዜ ከነበሩት ሰዎች ይልቅ የበረት እንስሳቱ የተሻሉ ነበሩ። በመንግስት ላይ የነበሩት የንጉሠ ነገሥቱን መወለድ ሳይሰሙ መንጋ ጠባቂዎች ሰሙ።
ሰማያውያን መላእክትም በመሲሁ ብርሃን እየተደነቁ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እያሉ እየዘመሩ በጨለማ ላሉት እረኞች ታዩአቸው። መድኃኒት ጌታ ክርስቶስ ተወልዶላችኋልና ደስ ይበላችሁ ብለው ነገሯቸው።
እረኞችም እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ነገር እንይ በሚል ሐሳብ በግርግም ወደ ተኛው ሕፃን አመሩ። በዚያ እንደደረሱ በግዕዘ ሕፃናት ሆኖ ታያቸው።
ቡሩክ የእግዚአብሔር አብ የባሕሪ ልጁ ከእመቤታችን ተወልዶ ሰው የሆነበት አበይት ምክንያቶች
የሰይጣንን ሥራ ሊያፈርስ አንደኛ ዮሐንስ ምዕራፍ 3 ቁጥር 8፣ ዕብራውያን ምዕራፍ 2 ቁጥር 14 እስከ ቁጥር 18።
የጠፋውን ሊፈልግና ሊያድን ሉቃስ 19 ቁጥር 10፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5።
ሕይወት እንዲበዛልን ዮሐንስ 10 ቁጥር 10።
ስለ እውነት ሊመሰክር ዮሐንስ 18 ቁጥር 37።
በሕግ በነቢያት በመዝሙራት ስለ እርሱ የተጻፈውን ሊፈጽም ሉቃስ 24 ቁጥር 44፣ ዮሐንስ 5 ቁጥር 46፣ ዮሐንስ 19 ቁጥር 30።
ለድሆች ወንጌልን፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለተጠቁት ነፃነትን ሊሰብክ ሉቃስ 4 ከቁጥር 17 እስከ 20።
የዘላለም ሕይወት ሊሰጠን ተገለጠ ዮሐንስ 3 ቁጥር 16፣ ሮሜ 8 ከቁጥር 1 እስከ 2።
መድኃኒታችን ኢየሱስ ክርስቶስ እንደምን ተገለጠ?
ሰው ሆኖ ተገለጠ። ዕብራውያን 4 ቁጥር 15።
የሕይወት ረሃብ ላጠቃቸው የሕይወት እንጀራ ሆኖ ተገለጠ። ዮሐንስ 6 ከቁጥር 35 እስከ 39።
በኃጢአት ጨለማ ለሚመላለሱት ከመሰናክል ሊያድናቸው ብርሃን ሆኖ ተገለጠ። ዮሐንስ 8 ቁጥር 12።
እረኛን ላጡ በጎች ሕይወትን አሳልፎ የሚሰጥ መልካም እረኛ ሆኖ ተገለጠ። ዮሐንስ 10 ከቁጥር 1፣ ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 1 እስከ 30።
ሞት ላጠቃቸው፣ ሞት ተስፋ ላስቆረጣቸው ትንሣኤና ሕይወት ሆኖ ተገለጠ። ዮሐንስ 1 ቁጥር 25።
ወደ እግዚአብሔር መድረስ ላቃታቸው፣ መንገድ ለጠፋባቸው መንገድ ይሆን ዘንድ ተገለጠ። የዮሐንስ ወንጌል ምዕራፍ 14 ቁጥር 6።
በእርሱ የሚገባ ሁሉ ይድን ዘንድ በር ሆኖ ተገለጠ። ዮሐንስ 10 ቁጥር 8።
ጣፋጭ የወይን ግንድ ሆኖ ተገለጠ። የዮሐንስ ወንጌል ምዕራፍ 15 ቁጥር 1።
በየዘመኑ የተነሱ ሊቃውንተ ቤተ ክርስቲያን ነገረ ልደትን በተመለከተ ብዙ ብለዋል። ከብዙ በጥቂቱ እነሆ።
መድኃኒታችን በመለኮታዊ ክብሩ በልዩ ልደት ከቅድስት ድንግል ማርያም ከአብ ያለ እናት በመወለድ ብሑት የሆነው መድኃኒታችን በመለኮታዊ ክብር ከቅድስት ድንግል ማርያም ተወለደ። ፀሐይ ወጣ፣ ጌታ ተገኘ፣ አምላክ ተመሰገነ። ከቅድስት ድንግል ማርያም ተወለደ። መለኮቱም በሰውነት አልጠፋም ወይም አልተለወጠም። ቅዱስ ያሬድ።
በእንስሳት በረት ተጨመረ፣ የንጉሱንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ። በግልጥ ተመላለሰ፣ እንደ ሰውም ታየ። በየጥቂቱ አደገ። በ30 ዘመን በዮርዳኖስ ተጠመቀ። ቅዱስ ዲዮስቆሮስ።
በአምሳያው በሕይወት ይወልድህ ዘንድ በአምሳያህ ተወለደ። አረጋዊ መንፈሳዊ።
የእግዚአብሔር ልጅ ክርስቶስ የሰው ልጆች የእግዚአብሔር ልጆች ይሆኑ ዘንድ ሰው ሆነ። ቅዱስ አትናቴዎስ።
ከቅድስት ድንግል ማርያም የተወለደው አማናዊ ብርሃን ፀሐየ ጽድቅ ክርስቶስ በሥጋ ተገለጠ። በጨለማ ውስጥ ለሚኖር ሕዝብ ታላቅ ብርሃን ወጣላቸው። ቅዱስ ኤፍሬም።
ለወልደ እግዚአብሔር ሁለት ልደት እንዳለው ይኸውም ቅድመ ዓለም ከአባት ያለ እናት፣ ድህረ ዓለም ከእናት ያለ አባት መወለዱን እንናገራለን። ቅዱስ ባስልዮስ።
አማኑኤል እግዚአብሔር ከኛ ጋር ሆነ። እግዚአብሔር ከኛ ጋር ማለትም በረድኤት ከእስራኤል ጋር የነበረ መዝሙር 123 ከቁጥር 1 እስከ 8። እግዚአብሔር ከሥጋችን ሥጋ ከነፍሳችንም ነፍስ ነስቶ ሰው በመሆን በኩነት በአካል ከኛ ጋር ሆነ ማለት ነው።
አስቀድሞ ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ትንቢት ተናግሮ ነበር።
ኋላም የዚህ ትንቢት ፍጻሜ ሲደርስ መልአኩ ቅዱስ ገብርኤል ወደ ድንግል ማርያም መጥቶ እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ጋር ሆኗልና ደስ ይበልሽ ብሎ የዚህን ቃል ትርጉም ገልጾ ለፍጥረት ሁሉ ሰበከው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14፣ ሉቃስ 1 28። ስለዚህም የመልአኩና የነቢዩ ቃላት ምስጢር ግልጽ ሆነ።
ቅዱስ ጳውሎስ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ብሎ እንደተናገረ እግዚአብሔር ከኛ ጋር ከሆነ ከተቃዋሚዎችና ከአሸናፊዎች እንበልጣለን። ሮሜ 8 ከቁጥር 31 እስከ 32።
ዛሬም ጌታ ሰዎች በጎ ሲሰሩ፣ ሲጸልዩ፣ ሲጾሙ፣ ሲሰግዱ፣ ሲመጸውቱ አማኑኤል ነውና በጎነታቸውን ያይላቸዋል።
በረከተ ሥጋ በረከተ ነፍስን ያድላቸዋል። በመንግስተ ሰማያት ተድላ ደስታን እየፈጸሙ እንዲኖሩ ያበቃቸዋል።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በማኅበረ ቅዱሳን የሚዲያ ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብርን ነው። አብራችሁን ስላላችሁ በድጋሚ በልዑል እግዚአብሔር ስም እናመሰግናችኋለን። አምላካችን እግዚአብሔር በምንሰማው ቅዱስ ቃሉ ሁላችንን ይባርከን፣ በዓሉንም የበረከት የረድኤት ያድርግልን።
አሜን። የተወደዳችሁ አድማጮቻችን በለሆሳስ የምንሰማው እሰይ ተወለደ የሚለው የእህታችን ዘማሪት ፋንቱ ወልዴ ዝማሬ መደመጡን ይቀጥላል። በቀጣይነት ቀሲስ ምንድን ነው የሚኖረን መርሃ ግብር?
የእህታችን የዘማሪት ፋንቱ ወልዴን ዝማሬ ተከትሎ የመምህራችን የመላከ ሰላም ታዬ አብርሃም ግጥም እናስደምጣለን። ይህ ግጥም ስጡኝ መነጽሬን የሚል ርዕስ አለው። መምህራችን መላከ ሰላም ታዬ አብርሃም የእህታችንን ዝማሬ ተከትሎ ይህንኑ ግጥም ያሰሙናል።
መልካም።
ብርሃን ወጣላቸው ለእውነት ወገኖቹ በጨለማው መንገድ እንዲያ ሲሰለቹ እግዚአብሔር አምላክ አንድያ ልጁን እሱ ወዷልና እንዲሁ ዓለሙን።
ታኅሳስ 11 ቀን 1987 ዓመተ ምህረት የተደረሱ ናቸው። ከተደረሱት መካከል አንዱ ስጡኝ መነጽሬን የሚል ነው። ስጡኝ መነጽሬን፣ የዓይኔ ብርሃን ፈዞ ማየት ስላልቻለ ጨለማ ሆኖበት ሲደናበር ዋለ። የገዛ አካሌ እግሬ ከእግሬ ጋር ጎዳናውን ስቶ ሲደነባበር ሾፌር እንደሌለው ካሚዮን መኪና የሚመራው ጠፍቶ በሮ ይጋጭና እንዳልሆነ ሆኖ ተንከባሎ ገደል ያላንዳች እርባና ባክኖ እንደሚውል እንደዚህ ሆኖብኝ የሕይወቴ ነገር የተፈጥሮ ዓይኔ ቢከለል ቢታወር እግሬ ከእግሬ ጋራ ከአካሌ ተጋጅቶ ጠልፎ እንዳይጥለኝ መንገዱን አስቶ መነጽሬን ስጡኝ የዓይኖቼን ብርሃን አጉልቶ እንዲያሳየኝ መስመር ጎዳናውን መስመር ጎዳናውን። ስጡኝ መነጽሬ የዓይኖቼን ረዳት ከሕይወት ጎዳና ወጥቼ እንዳልስት የዓይኖቼ መነጽር ይምጣ በቅጽበት። መነጽር ያልኳችሁ ሰው ሰራሽ መስሏችሁ ከየመሸጫው ሱቅ ከኪዮስክ ገዝታችሁ ግዙፉን መስታወት ብትሰጡኝ ፈጥናችሁ የጥያቄን ውል ሐሳቤን ሳታውቁ አታምጡ መነጽር ካሁን ተጠንቀቁ። መነጽር ያልኳችሁ ሁሉን የሚያሳየኝ ወንጌል ነው ምስጢሩ ያዕቆብ የነገረኝ። ያዕቆብን መስታወት የቃሉን ትምህርት፣ ያዕቆብን መስታወት የቃሉን ትምህርት ስጡኝ መነጽሬን ራሴን ልይበት ራሴን ልይበት።
ስጡኝ መነጽሬን የተሰኘውን ግጥም ላቀረቡልን ለአባታችን መላከ ሰላም ታዬ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ወደ ሌሎች ዝግጅቶቻችን ከማለፋችን በፊት ጥቂት ስለ ቃና ዘገሊላ ውይይት እናደርጋለን። በዚህም ርዕሰ ጉዳይ ላይ አባታችን ቀሲስ ማብራሪያ ይሰጡናል።
እሺ፣ ጥሩ እህቴ ዳግማዊት፣ ቃና ዘገሊላ ከጌታችን በዓላት አንዱ ነው። የቃና ዘገሊላ በዓል እርግጥ ይሄ በዓል ከጥምቀት በዓል ጋራ የ40 ቀናት አካባቢ ልዩነት ያለበት ነው። የቃና ዘገሊላ ኩነት የተፈጸመው ከጥምቀት በዓል በኋላ ከ40 ቀን ቆይታ በኋላ ነው። እንግዲህ ጌታችን እንደተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄዷል። በገዳመ ቆሮንቶስ ደግሞ ለ40 ቀንና ለ40 ሌሊት ከገዳም ሳይወጣ ጸባ አጋንንቱን፣ ግርማ ሌሊቱን፣ የአራዊቱን ግሳት ሁሉ ተቋቁሞ ታግሶ በዛ በጾም በጸሎት ካሳለፈ በኋላ ነው ወደ ቃና ዘገሊላ የሄደው። ስለዚህ እንግዲህ ጥር 11 ቀን ስርዓተ ጥምቀትን ከፈጸመ በኋላ ዕለቱን ወደ ገዳመ ቆሮንቶስ ሄዶ የካቲት 20 ከ40 ቀን ቆይታው ይፈጽማል። 40ኛው ቀን ያ ይሆናል። ከዛ በሶስተኛው ቀን ይላል ከገዳመ ቆሮንቶስ ከወጣ በሶስተኛው ቀን ማለት የካቲት 21፣ 22፣ 23ኛው በ23 ቀን በቃና ዘገሊላ ሰርግ ነበረ ብሎ ወንጌላዊ ቅዱስ ዮሐንስ በሁለተኛው ምዕራፍ ላይ ይገልጥልናል። እንግዲህ የካቲት 23 ነው ማለት ነው ይሄ ኩነት የተከናወነው። ነገር ግን ሊቃውንት አባቶቻችን ስርዓት ሲሰሩ የበዓላት አከባበር ቀኖናውን ሲቀንኑ ወይም ሲደነግጉ የአብይ ጾም ላይ የሚያርፉ በዓላት በሙሉ ያ ወቅት የሱባኤ ወቅት፣ የሐዘን ወቅት፣ የጌታችንን መከራ የምናስብበት ወቅት ስለሆነ ማናቸውም መንፈሳዊ በዓላትም ቢሆኑ በዛ ጊዜ እንዳይደረጉ እንኳን ስጋውያን በዓላት ሰርግን የመሳሰለ ነገር ይቅርና መንፈሳውያን በዓላት ሁሉ ከዛ ወጥተው ከበሮ እንዳይመታባቸው፣ ጽናጽል እንዳይጸነጸልባቸው አድርገው ከአብይ ጾም ጊዜ ውጪ ወደ ሌሎች ቀናት እንዲሻገሩ አድርገዋል። እና ዝም ብሎ ደግሞ በሌሎቹ ጊዜያት ተብሎ ደግሞ በማናቸውም ጊዜ ሳይሆን ከበዓሉ ጋራ ስምም የሆኑ ወቅቶችን በመጠበቅ ነው በዓላቱ እንዲከበሩ ያደረጉት። በዚህ ምክንያት ለምሳሌ መጋቢት 22 የምናከብረው የእመቤታችን የመልአኩን ብስራት የሰማችበትን ብስራተ መልአክ ያደመጠችበትን ቀን ከዛ ጊዜ ወጥቶ ወደ ታኅሳስ 22 ከጌታችን ልደት ሳምንት ቀድሞ ባለው ቀን እንዲከበር ስርዓት ሰርተዋል። የእነ አቡነ ገብረ መንፈስ ቅዱስ በዓል መጋቢት 5 የሚከበረው ወደ ጥቅምት 5 እንዲከበር ስርዓት ተሰርቷል። ስለዚህ ይሄም የቃና ዘገሊላ በዓል የካቲት 23 የሚከበረውን በዓል ወደ ጥምቀት ማግስት የጥምቀት በዓል በተከበረበት በጥር 11 ማግስት የቅዱስ ሚካኤል ቀን ቃና ዘገሊላ እንዲከበር ስርዓት ሰርተውልናል። የውሃ በዓል ስለሆነ የውሃን በዓል ከውሃ በዓል ጋር አያይዘው ማክበር ይገባል ብለው ለምሳሌውም ለትምህርቱም በጣም ቅርብ ስለሆነ ያንን በዓል ወደዚህ መጥቶ እንዲከበር አድርገዋል እንጂ ጥንተ በዓሉ የካቲት 23 ነው የዚህ በዓል መነሻው። እንግዲህ ይሄ በወንጌል ላይ ለተመዘገበው የጌታችን ተአምር ሁሉ ቀዳሚው በኩረ ተአምራት ተብሎ ይጠራል። በወንጌል ላይ ለተመዘገቡት እዚህ ጊዜ ላይ አይደለም ጌታችን ተአምር ማድረግ የጀመረው። ገና በእናቱ ማኅፀን ሆኖ ጌታችን ዕውራንን ያበራ ነበር፣ ሙታንን ያነሳ ነበረ፣ ድውያንን ይፈውስ ነበረ። በሕፃንነቱ ወራት በጣም በሕፃንነቱ ወራት የተደባለቀውን ቀለም በመለየት ተአምር አድርጓል። ምንም ሕይወት የሌላቸውን ከአፈር ላይ በጭቃ አማካይነት እርግብ ሰርቶ እፍ እያለባቸው እንዲበሩ ሕይወት እስትንፋስ እንዲዘሩ አድርጓል። ይህ በተአምረ ኢየሱስ የተመዘገበ ሐቅ ነው። በወንጌል ላይ ለመመዝገብ ግን የመጀመሪያው ተአምር በኩረ ተአምራት የሚባለው ይሄ በቃና ዘገሊላ ሰርግ ቤት በዶኪማስ ቤት ውስጥ በነበረው ሰርግ ቤት ተገኝቶ ያደረገው ተአምራት ነው። እንግዲህ ወይኑ አልቆ በነበረ ጊዜ እመቤታችን ልጄ ሆይ ልጄ ወዳጄ ወይን እኮ አለቀባቸው የሚያቀርቡት አጡት ጎደለባቸው ብትለው እንግዲህ በእርሷ ጥያቄና ልመና ምልጃ ያ ያለቀው ጣዕም ያለው ወይን እንዲሰጥ ሆኗል። ዛሬ በሕይወታችን ብዙ ጣዕም ያጣንባቸው፣ ስሜት ያጣንባቸው፣ በረከት ያጣንባቸው በብዙ የጎደለብን ነገር ቢኖርብን ወደ እመቤታችን ቀረብ ብለን በእርሷ አማካይነት ከልጇ ዘንድ የምናቀርበው ነገር ቢኖር በእርሷ ልመና በእርሷ ጸሎት ልጇ ወዳጇ ተለምኖ በሕይወታችን ውስጥ የጠፋውን ጣዕም እንደሚሞላልን የታመነ ነው እና ይህንን ሁሉ እያሰብን የምናከብረው በዓል ነው። እንግዲህ ገቢረ ተአምራት የተደረገበት በዓል ነው። የቃና ዘገሊላ ሰርግ ቤት አምላካችን እግዚአብሔር ለሰው ልጆች ወዶ ፈቅዶ የሰጠውን ጋብቻ በአካል ደግሞ ተገኝቶ የባረከው መሆኑን እንገነዘባለን። ጋብቻ ቅዱስ መሆኑን እግዚአብሔር ያለበት መሆኑንም እንረዳለን። ከዚህ አንጻር ጋብቻ ርኩስ ነው እያሉ የሚያስተምሩ የኖስቲሲዝም እምነት ተከታዮችን አባቶቻችን ሐዋርያት እንደተናገሩ እኛስ ጋብቻ ንጹሕ እንደሆነ መኝታውም ቅዱስ እንደሆነ እናምናለን ብለን ምንናገርበት ሳይሆን በትክክል ለጋብቻው የሚመጥን ሕይወት ይዘን የምንገኝበትን ያንን ቃል ኪዳን የምናስብበት ጊዜ ነው። እንግዲህ በዓሉን የበረከት ያድርግልን። ነገ ይሄ በመላው ዓለም በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በልዩ ልዩ መንፈሳዊ ስነ ስርዓት ይከበራል። በተለይ ታቦተ ሚካኤል ባለባቸው ባህረ ጥምቀት ታቦታቱ የሚወጡት ያው በነገው ዕለት ጥር 12 ነው ማለት ነው።
እሺ፣ ቃለ ሕይወትን ያሰማልን ቀሲስ። በደንብ ስለ ቃና ዘገሊላ በጥምቀት ማግስት ስለምናከብረው ስለዚህ በዓል ሰፊ የሆነ ማብራሪያ ሰጥተውናል። ቃለ ሕይወት ያሰማልን በድጋሚ።
አሜን። አብሮ ያሰማን እህቴ ዳግማዊት።
እንግዲህ ቀሲስ ካለን ጊዜ አንጻር በቀጣይነት ስለሚተላለፉት መርሃ ግብራት ትውውቅ ሰጥተን እኛ ከወዲሁ ብንሰናበትስ?
መልካም፣ እውነት ነው። ከዚህ በላይ ምንም ለማለት የሚበቃ ጊዜ ያለን አይመስልም። የተፈቀደልን ጊዜ ወደ ማብቃቱ እየተሻገረ ነው። እንግዲህ የተወደዳችሁ አድማጮቻችን ከዚህ በኋላ ሁለት ዝግጅቶችን ነው የምናቀርብላችሁ። አንደኛው ከኔ ጋር አብራ የዛሬውን መርሃ ግብር ስታጋፍር የነበረች እህታችን ዳግማዊት ካሳይ ያንተ ጴጥሮስ በሚል ርዕስ ያቀረበችውን ግጥም የምናደምጥበት ጊዜ ነው። ሌላኛውና የመጨረሻው ደግሞ በደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ዘማሪያን ንግበር በዓለ በቃለ አሚነ እያሉ የዘመሩትን ዝማሬ የምናስደምጥበት ነው። አብራችሁን ስለቆያችሁና ዝግጅቶቻችንን ስትከታተሉ ስለነበረ በድጋሚ በእግዚአብሔር ስም እናመሰግናችኋለን። ከቀሪ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋርም መልካም ቆይታ እንዲሆንላችሁ በመመኘትና እነርሱንም እንድትከታተሉ በመጋበዝ በዚሁ ልንሰናበት ሆነ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን። የግጥሜ ርዕስ ያንተ ጴጥሮስ። ጌታዬ ላልተውህ ከስር ላልጠፋ በፊትህ ቃሌን የሰጠሁት እኔው ፈሪ ሁኜ ወንበዴ ሲይዝህ የት ነው የሸሸሁት? በሰው ፊት ስፋጠጥ የሚይዘው ጠፍቶኝ በጥያቄ መንገድ አፌ እንዴት ቀለለው አንተን ሶስት ጊዜ መካድ። ይሄኔ ዓይንህ ዞሮ ቢያየኝ አማትሮ የሚጣራው በካድኩ መጠን በዶሮ ጩኸት ነው ልቤ ግን የነቃው። መቋጠር ያልቻለው ያ ችኩሉ አንደበት ያልክድህም ባዩ ለካስ ያሰነካክላል በትዕቢት መንገድ በቃል ሲታበዩ። እናም ይህን ያስታወሰ የህሊና የጦር ሰርስሮ ቢወጋኝ ከሰው ተሸሽጌ ከእልፍኝ ገብቼ ማልቀስ ነው የቀናኝ። እኔ ያንተ ጴጥሮስ የበደሌ ስፍር የጥፋቴ ግዝፈት በመሐሪ ዓይኖች ሲመዘን በፊትህ እንዴት አቀለልካት? ለካስ ስትምር ምህረት ስታለብስ በእንባ ጠብታ ሁሉንም ረስተህ ስትፍቀው ጥፋቴን አልቆየህም ላፍታ። ፍርሃቴ ነግሶ በቅጽበት ብክድህ በቅጽበት የማርከኝ፣ ቸሩ እረኛዬ ከበጎች መሃል እንዳልጠፋ አረከኝ። ልክ እንዳያኔው በባህር ስራመድ ትንሽ ብጠራጠር አጥብቄ እንዳልሰምጥ ስጠራ እጅህ ቅርቤ ነበር። ዛሬም የኔ ሩሩህ ቸሩ መምህሬ ጠርተህ እንዳልተውከኝ በማያልቀው ፍቅርህ በደሌን ረስተህ ከምርጦች አረከኝ። እንዲህ ነው ስትምር አንተ ክርስቶስ ነህ ብሎ የመሰከረልህ የምትወደው ልጅህ ቀን ጥሎኝ ስምህ እንኳን ቢጠፋኝ አልተዘጋም ደጅህ። ያ ስምዖን የነበረ የሸንበቆ ስሜን በአለት ቀይረህ አንተ ጴጥሮስ ያልከኝ የጥፋቴን ድርድር በምህረት ፍቀህ ዳግም ልጅህ አደረግከኝ። መውደዴን ጠያቂው ሶስቴ እንድነግርህ እንዴት ብትሻ ነው? ከኔ በላይ እንደምወድህ አንተ ነህ የምታውቀው። ያንተ ደቀ መዝሙር መረቡን አስጥለ ሰው አጥማጅ ያረከኝ፣ ታሪኬን ቀይረ በማይፋቅ መዝገብ ስምን የሰጠኸኝ አለት ስታደርገኝ ምኔ ነው መሰደድ መታሰር በጨለማ እስር ቤት? የዘላለም ቃልህ ያናውጥ የለም ወይ ይፈታ ሰንሰለት? ምንስ ነው ስለ ስምህ ከረጢትን ጥሎ መስቀልን መሸከም? ያንስብሃል እኮ ለእኔ ለግልገልህ ለታመምከው ህመም። ምንድነው መከራ ፍቅርህን ከልቡ ሰሌዳ አምቆ ለያዘ፣ ስሩ ለጠበቀው ምህረትህ ጽኑ ቃልህን ለተመረኮዘ? ምንስ ነው መሰደብ በግፍ መጠላት ባላወቁ ፊት፣ ይህን ሁሉ ችሎ ያላንዳች ማቅማማት ስለ ስምህ መሞት? እናም ያኔ ፍርሃት ያሸሸኝ ቃል አባይ የነበርኩኝ በስምህ ስጸና መረቤን ጥዬ መስቀል ተሸከምኩኝ። እኔ ያንተ ጴጥሮስ በቀራንዮ ላይ ባይህም ዘግይቼ ብደርስም አርፍጄ አለት ስታደርገኝ የማያልቅ ፍቅርህን መሰከርኩኝ ሄጄ። ወስብሐት ለእግዚአብሔር።